ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር። የቡሄው ብርሃን ይኸው በራልን።
ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን፣ እግዚአብሔር ይመስገን ደህና ነኝ። እንኳን ለደብረ ታቦር ወይም ለቡሄ በዓል በሰላም አደረሳችሁ አደረሰን። በሀገር ውስጥም ላላችሁ በውጭም ለምትኖሩ እንግዲህ እንኳን አደረሳችሁ። ዛሬ ብቻዬን ባልሆንም መጥቼላችኋለሁ። ያው ዛሬ በዓል እንደመሆኑ መጠን ያው ቤተክርስቲያን ምንም ምንም ደርሰን አሁን ተመልሰን ነው። ከዛ ግን ለኢዮብ ስደውልለት ስራ ነኝ አልተመቸኝም አለኝ እና የምሰራው ስራ አለኝ ስቱዲዮ ነኝ አለኝ። ስለዚህ ያው ምን አሰብኩ መሰላችሁ? ስቱዲዮ ድረስ ሄጄ በዓል በዓል ላሸትተው አስቤያለሁ። እንግዲህ ቄጤማ ይዤ እሄዳለሁ። በቃ ብቻ በዓል በዓል ሊመስል የሚችለው ነገር፣ ዋናውን ነገር ደግሞ አልረሳውም። ዳቦ ሙልሙል ይዤለት እሄድና በደንብ አስጨፍረዋለሁ። ከዛም በኋላ እንግዲህ የድሮ ትውስታውን ትንሽ ካለ የሚያወራውን ገጠመኝ ካለን እሱን እንሰማና አስጨፍሬው ቡሄ በዓልን ከዛ ሙልሙል ሸልመዋለሁ ማለት ነው። አብራችሁ ቆዩ። እንዴት ናችሁ? እንኳን አደረሳችሁ። እንኳን አደረሰ።
ምን ተገኘ?
ምን ተገኘ? በዓል እኮ ነው። አሳዘንከኝ ብቻ ነው።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ይማር እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንኳን መጣሽ። ደስ ብሎኛል። ከፍቶኝ ነበር። በዓለ በስታ
አሳዘንከኝ።
እንዴት ነሽ?
ስሰራ ብቻ እንካ ማይክ ውሰድ። ይኸው ውሰድ።
የበዓል ቪዲዮ እየሰራ ነው።
የበዓል ቪዲዮ እየሰራ ነው።
ኧረ ጎብዘሻል የእኔ ቆንጆ፣ የእኔ ጣፋጭ። ምን ልታደርጊ ነው እንደዚህ ቄጤማ በቄጤማ ምናምን?
በዓል በዓል ሽተት እኮ
እኔ ስራ ነበረብኝ አጋጣሚ እና ግዴታ መስራት ስለነበረብኝ እኔ የገባሁት ሰራተኛ ነው። ማንም ሰው የለም። ራሱ ያ በዓል ስለሆነ እረፍት ነው። እንኳን አደረሳችሁ ለደብረ ታቦር በዓል እንኳን አደረሳችሁ። እና ግዴታ ሄዳ ቪዲዮ እየሰራች ነው። እንዴት ነሽልኝ?
በደንብ ሰላምታ ስጥ። እንኳን አደረሳችሁ።
እንኳን አደረሳችሁ ለደብረ ታቦር በዓል። እና ቆንጆ እና ትንሽ ስራ ስለነበረችኝ ለዛ ነው።
እኔም እሱን አውቄ ትንሽ በዓል በዓል እንዲሸት ላደርግ ነው የመጣሁት።
አመሰግናለሁ። አንቺ ከመጣሽ እራሱ እኮ የበዓል በዓል ነጭ በነጭ ለብሰሽ የሀገር ባህል ልብስ ለብሰሽ የመጣሽ አምሮብሻል።
እውነት ነው። አመሰግናለሁ።
የእኔ እናት አመሰግናለሁ በጣም እወድሻለሁ።
እሺ በቃ አሁን እኔ ቤቱን አንዴ እንትን ልበላት፣ ሞቅ ሞቅ ላድርጋት።
ምን ልታደርጊ? አንቺ ከመጣሽ በቂ አይደል እንዴ? ምን ይዘሽ መጣሽ ነው? ቄጤማ
ቄጤማና ወደቀች እንዴ ሻማ።
ስለዚህ ለአንቺ ልተዋ። እሺ፣ የእኔ ቆንጆ።
እና አወጣ ትወጣለህ።
እኔ ልስራ ቶሎ እንድንወጣ አይሻልም?
ይሻላል። እሺ። ደግሞ የሆነ ሽልማት አዘጋጅቼልሃለሁ ከፈለክ።
ምንድን ነው ሽልማቱ?
እሱን እኔ የምፈልገውን ነገር አውቀህ አስበህ ካደረግክ ነው።
Okay።
ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር። የቡሄው ብርሃን ይኸው በራልን። ሆያ ሆዬ ሆያ ሆዬ የሁሉ ጌታ የሁሉ አባት ክብር ይገባዋል አመስግኑት። ታቦር አርሞንኤም ደስ ይበላችሁ ሙሴና ኤልያስ የታየባችሁ።
በዓል በዓል እግዚአብሔርን ድባቡን አመጣሽ።
ደስ ስላለ ደስ ብሎኛል።
አምሮብሻል። እኔ ግን ጥቁር በጥቁር ሆኛለሁ።
እሺ ቆይ አሁን የሆነ ጥያቄ ልጠይቅማ።
እሺ።
ስራህን አንዴ ትሰራለህ ወይስ አንድ ጨዋታ ላጫውት? እና
አጫውቺኝ፣ ችግር የለውም። አጫውቺኝ።
ችግር የለውም።
አዎ።
ትስማማለህ?
እስማማለሁ። ምንድን ነው?
የምፈልገውን ነገር አድርግልኝና እሸልማለሁ። እውነት በቃ ደስ የሚል ሽልማት፣ በጣም ደስ የሚል።
ምንድን ነው ስላስደሰትሽኝ የምትፈልጊው ነገር አደርግልሻለሁ።
እኮ ገም ማለት እኔ ምን ደስ ደስተኝ ይችላል በዛሬ ቀን?
በዛሬ ቀን አብረሽኝ ስለሆነሽ ደስ ሊያስደስትሽ ይችላል። እሺ፣ ምንድን ነው?
የምር የሚያስደስተኝን ነገር አድርግልኝና በቃ የማትጠብቀውን ሽልማት ነው የምሸልመው።
አሁን አድርጊልኝ፣ ነይ።
ምን?
ነይ አድርጊልኝ።
ምን ላድርግልህ?
እንዴ የሚያስደስትሽ ነገር አድርግልሽ ሳምኩሽ። ነይ አይደለ ተሳሳትኩ?
ቆይ አንዴ።
ኧረ አቃጠለችው ቤቴን፣ አቃጠለችብኝ፣ አቃጠለችብኝ። Okay ነው። እሺ ምንድን ነው የሚያስደስትሽ? ያው ሳምኩሽ እኮ።
እንዴ አውጪ።
እሺ።
እሱ አይደለም።
ሌላ?
ሌላ ነገር። እሺ በዓሉን ያማከለ ነገር ነው።
በዓሉን ያማከለ። እሺ።
ገምት።
እኔ እንጃ፣ እኔ እንጃ፣ እኔ እንጃ እ እኔ እንጃ ምን ታደርጊ ነው?
እንካ ልበስ። ቢያንስ አሁን ገምት።
በዓል በዓል እንዲመስል ነው ጥቁር በጥቁር ሆንኩብሽ። እሺ። ድባቡን እናምጣ እንደዚህ ነጠላ አድርጌ በዓል በዓል አሸትተው ቤቱ ነው። አሁን በዓል መሰላ እኮ ምንድን ነው?
ቢያንስ አሁን እንኳን ልብስ እኮ አድርጌልሃለሁ። ይኸው በዚህ ልብስ።
እሺ ምን ላደርግ?
ምን ታደርጋለህ?
ምን አደርጋለሁ? ሞቅ ሞቅ ነው ሞቅ ሞቅ። እሺ እንትን ቡሄ በሉ በልሽ፣ ቡሄ በሉ አገሪት እሱና እሺ ምን እኮ ምንድን ነው የምታደርጊልኝ ንገሪኛ።
እሸልምሃለሁ።
የምታደርጊልኝ ነገር ንገሪኝ።
እኮ ማርያምን እሸልምሃለሁ።
ምንድን ነው የምትሸልሚኝ?
በጣም በቃ እሱ ምን ችግር አለው?
ምንድን ነው የምትሸልሚኝ?
ማለት እሱ
እኔ የምትሸልሚኝ ንገሪኝ። እሺ ለነገሩ ድሮ ኦያ ኦዬ ስንል የሚሸለመን ነገር ሳናውቅ ነው የሚሸለመን ጥሩ performance ካሳየው ትሸልሚኛለሽ፣ ገንዘብ ትሰጭኛለሽ።
እኮ። ስለዚህ በጣም ደስ ብሎኝ። ችግር የለውም። እሱን እናወራበታለን።
እሺ ስለዚህ
በል አሁን እኔ እዚች ጋር እቀመጣለሁ።
እሺ።
ጀምር።
ልበል። ቆይ መጣሁ። አንዴ ጠብቂኝ።
በሉት በዜማ ያንን ባለ ግርማ፣ ክብር በሉት ንገስ የዓለሙን ንጉስ። ሆያ ሆዬ ሆያ ሆዬ እርሱ እንደ በረድ እጅግ ይነጣል። ግርማውን አይቶ ማንስ ይቆማል? ከደመና ውስጥ
ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ የአዳም ልጆች በሉ፣ የእኛማ ጌታ ያለ ፈጣሪ የሰላም አምላክ ይሁን መሐሪ፣ በደብረ ታቦር የተገለጸው ንጉሥ ብርሃን ያንጸባረቀው ድምፅህ ሰማና በብሩህ ደመና። ቡሄ በሉ ቡሄ በሉ የአዳም ልጆች ተቀበሉ፣ የእኛማ ጌታ ያለ ፈጣሪ የሰላም አምላክ ይሁን መሐሪ፣ በደብረ ታቦር የተገለጠው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው።
ድሮ ዘምረ ነበር በደንብ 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 ከሚባለው በላይ እንዘምር ነበር። በጣም ብዙ ትዝታዎች አሉኝ። እግዚአብሔር ተመሰገነ ይሁን እና ያን በጣም በጣም የምናፍቀው ቡሄ በመጣ ቁጥር ብዙ እነዛን ትዝታዎች አይደለም የምታስቢያቸው እና በጣም ደስ የሚሉ የማይረሱ ጊዜያትን አሳልፈናል። እግዚአብሔር ይመስገን። ውሻ እያባረረን በጣም እንግዲህ ብዙ ትዝታዎች ይኖርባቸዋል ብዬ አስባለሁ። እያባረረን በቃ ማንገባበት ቤት የለም። ሙስሊም ክርስቲያን አንልም። በቃ ሁሉም ቤት ውስጥ እየገባን ነበር የምንጨፍረው። ከዛ ያገኘናትን ብር ደግሞ ሄደን የምናጠፋበት ቦታ በጣም ብዙ አይነት ቦታዎች ነበሩና ሰዓት እንገዛለን። ትዝ የሚልሽ ከሆነ ዲስኮ በጣም ነበሩ የምወደው ሰዓት። ዲስኮ ነው የሚባለው። እሱን ሰዓት ለመግዛት 20 ብር ነበረች።
የሚበራው ምናምን።
20 ብር ለመሙላት እንግዲህ በዛ ጊዜ በጣም ከባድ ነበርና እሷን ለመሙላት ከዛ በቃ በዓሌ ፏ ይላል። እሷን ከገዛው ከዛ የሆነ ገዝተን ፓስቲ እንበላለን።
ሙልሙል ተሰጥቷችሁ ያውቃል?
ሙልሙል የሚሰጠን ሰው ባይዘ በጣም ነበር የሚያናድደን በሰዓቱ። ምክንያቱም ገንዘብ ነበር። አሁን ቤት ውስጥ ሙልሙል ምናምን አለ አይደለ? ሙልሙል ምናምን አለ አይደለ? ቤት ውስጥ ብዙም necessary ነው ብዬ አላስብም። የዛ ሰዓት በቃ ሙልሙል ሲሰጥ በጣም ነበር የምንበሳጨው። ከዛ በቃ ምክንያቱም አንድ ሙልሙል ከሰጠ እንበላለን፣ ሁለተኛ ሶስተኛ ሲደገም ማጠራቀም ነው የሚሆነው። ለምን ምን እናደርገዋለን? ግን ገንዘቡ ነበር ለእኛ ዋናዋ።
ዋናዋ።
ምናልባት ብዙ ማስታወሻ ያላቸው ሰዎች ይኖራሉ እና በጣም ደስ የሚል ጊዜ ነበር የድሮ ጊዜ። አሁን ብዙም ብዙም የለም፣ እንደ ድሮ እየተንቀሳቀሰ አይደለም። ግን መንፈሳዊ መንገድ እንደዚህ ልብስ እየለበሱ አንድ አይነት ለብሰው በቤተ ክርስቲያን ሰንበት ተማሪዎች ምናምን የሚዘምሩ መንገድ ላይ ምናምን አያቸዋለና በጣም ነበር ደስ የሚል። እንደውም ትናንትና እንዲህ ሲዘምሩ አፍቅኛቸው ምናምን ደስ ብሎኝ ሰጥቻቸው ነበር እና ያው ደስ ይላል። ባህላችን ባይቀር ደግሞ more በጣም ደስ ይላል እና ደስ ይላል። ድባቡን ያመጣሽው ሞቅ ሞቅ አደረግሽው። አመሰግናለሁ በጣም።
ችግር የለም።
አሁን ስጦታዬን ስጪኝ ወይስ ግጥም ልግጠምልሽ? በሆያ ሆዬ ድሮ የምንላቸውን አንድ ሶስት ግጥሞችን ልበልሽ።
ቆይ እስኪ አዎ። ግጥሞችን።
እዛ ጋራ ላይ አንድ ካልሲ፣ እዚህ ጋራ ላይ አንድ ካልሲ።
ሆ ሆ ግን የሚያበረታታ መሆን አለበት እና የምታደንቀኝ ሊሆን ይገባል እንጂ ካልበለዚያ
የሚያበረታታ ችግር የለም እንዳያሳስብሽ። እና ታዲያ እኔ ስጦታዬን ለማግኘት ነው።
እሺ።
እዛ ጋራ ላይ አንድ ካልሲ፣ እዚህ ጋራ ላይ አንድ ካልሲ፣ እኔ ማረዱ ባለ ካልሲ።
ሆ ሆ ሆ ሆ
አረ ባለ ካልሲ አይደለም ጠፍቶብኝ ነው። ባለ ታክሲ፣ ባለ ታክሲ። ይቅርታ ይቅርታ ይደረግልኝ። ባለ ካልሲ አልኳት። ይቅርታ ሄጄ ሄጄ አበላሸ።
አበላሸው እኮ። ደግሞ አስጠንቅቄህ ነበር።
ሌላ።
እሺ ሌላ።
እግዚአብሔር ግጥሞች ጠፍቶብኛል እኮ። ምን ነበር አንድ ጠቅላይ ሚኒስተር የምንልበት? እዛ ጋራ ላይ አንድ ከሰል፣ እዚህ ጋራ ላይ አንድ ከሰል፣ እኔ ማረዱ
ሆ ሆ ሆ ሆ
ጥቁር ፕላስተር ነው። ምንድን ነው የሚባለው? እግዚአብሔር ከሰል እዛማ ከሰል እዚህማ ከሰል እንትና
ማይክል ጃክሰን።
ማይክል ጃክሰን፣ ማይክል ጃክሰን። በጣም ይበቃል።
አይ አንድ ሶስት ነው ያልከኝ።
እኔ አላውቅም። እስኪ አንቺ የምታውቂው ነገር ካለ እስኪ አንቺ ነገር በይልኝ። እኔ ረስቻለሁ።
እኔ ደግሞ ስለማላውቅ አላውቅም።
ግጥም ስንገጥም በመጨረሻዋ ቃል እየፈጠረን ነበር እና ሁሌ ደግሞ ተደጋጋሚ ነበር እንደው የምንለው አይደለ? እሺ እኔ አንድ ግጥም ግላ ግጥም ግጥም እሺ።
ቆይ ሳይጠፋብኝ። እዚህ ማዶ አንድ ንብ አይደለም ሆ ነው።
ሆ። ሆ ቀጥይ።
እዚህ ማዶ አንድ ንብ እዛ ማዶ እዛ ማዶ።
ሆ። ሆ። ኧረ በለው ታሪክ አረግሽው እኮ። እዛ እዚህ ሁለት ያልሽ በቂ ነው። ልምድ እየሰጠሁሽ ነው። እሺ ቀጥይ።
እዚህ ማዶ አንድ
ሆ። እንቅልፍ ይመጣ።
እዛ ማዶ አንድ ንብ የኔ ማዩ
ሆ። ሆ። ሆ።
ቆንጆ ካሜራማን።
ኧረ ጎበዝ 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 ጎበዝ። አሁን ነው የገጠምሽው? አይ ጀግና ጀግና ጀግና።
አንተን አየህ እንዴት ግጥም ባይገጥም ራሱ አንተን በማሞገሴ ደስተኛ ሆነሃል።
እሺ ጎበዝ ነሽ።
አሁን አንተን በል አንድ ግጥም።
ምን በቃ ይሄ በቃ እሺ።
አንድ።
እዛ ማዶ አንድ ዱባ፣ እዚህ ጋራ ላይ በአንድ ዱባ፣ እዚህ ጋራ ላይ በይ አንድ ዱባ፣ እዛ ጋራ ላይ በይ በይ አለ በይ።
ሆ። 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 ውሸትህን ነው። ምንም ግጥም የለም። ሆ።
አታበላሽብኛ።
ማርያምን አላ
አለ በይ ዝም ብለሽ በይ። እዚህ ጋራ ላይ አንድ ዱባ፣ እዚህ ጋራ ላይ አንድ ዱባ፣ እዛ ጋራ ላይ አንድ ዱባ፣ እዚህ ጋራ ላይ አንድ ዱባ ይህ ማረዱ።
ሆ። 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 ዱባ ፊት ዱባ ነህ ራስሽ።
እሺ በቃ ጠፋብኝ። እማውቀው ነገር የለም። አሁን ስጦታዬን ስጪኝ።
አይ በቃ።
አታፍጊኝ። ከዛ ቶሎ ሰርተን ቶሎ እንውጣ ይሻላል።
እሺ።
እሺ ስጦታዬን ስጪኝ።
ስጦታ እሰጥሃለሁ፣ ግን ያው ብዙም አላስደሰትከኝም። እንደምፈልገው አይነት ግጥም ገጥመህ አላሞገስከኝም።
እሺ ቆይ ምን ልበል ግራ ገባኝ እኮ። እሺ አንድ ግጥም ይሄን ልበልሽ። እሺ ይሄ ያስደስትሻል እሺ እዛ ማዶ አንድ ጋሜ፣ እዚህ ማዶ አንድ ጋሜ፣ የኔ ማረዱ የዘላለሜ።
ግን እውነት እንትን ካላልክ ሆ። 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 ይሄንን ነበር ስፈልግ ነበር።
ሸልሚኝ።
አሁን እውነት ሸልማለሁ።
ብሬን ስጪኝ። እንዴ አስገብተሻል እንዴ? ምንድን ነው ይዘሽ ነበር እንዴ?
አመት አመት ያደርስልህ።
አሜን። ምንድን ነው?
ለጨፈርክበት ሙልሙል።
በጣም አመሰግናለሁ። በጣም ያልጠበኩት ነገር ነው። በጣም ደስ ይላል። እኔ ምን እንደምል አላውቅም። ስማ፣ ሁሉም ለኔ ነው።
አዎ ሁሉም ለአንተ ለጨፈርክበት፣ ለገጠምክበት።
በጣም ደስ ይላል። ቅድም ብዬሽ ነበር ግን
ቅድም ሙልሙል አልወድም ስትለኝ ነበር።
አልወድም ብዬሽ ነበር።
አዎ። አሁንም ባትወድም እኔ አያገባኝም። ብላ ቀስ
ባህላችን መጥፋት የለበትም ብለሽ ነው።
ሳይሆን ብር ከምሸልም ብዬ ነው። ብር ላንተ ምን ይጠቅማል?
መጥፎ ነገር እንዳላደረገው ነው።
ዲስኮ ሳትሰራ ትገዛበታለህ።
አመት አደ አመት አመት የማምዬ ቤት አመት ክበር በስንዴ ክበር በጤፍ እንደ ቆላ ጤፍ የወርፋፋ የወርፋፋ የወለዱት የወርደግ የወርደግ የወለዱት በፈረስ አፍንጫ አይገባም ትንኝ የኔ ማረዱ የዘላለሜ።
ድገምና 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 እግዚአብሔር ይስጥልኝ።
እወድሻለሁ። በጣም አመሰግናለሁ። ስለዚህ ይህችን በሻይ ጥብስቅ አድርጌ እበላታለሁ ማለት ነው። በጣም አመሰግናለሁ። ቤቱን ፏ አድርጋ እንግዲህ እንደምታዩት እኔ እንጃ ምንም ቃላት የለኝም። እግዚአብሔር ያክብርልኝ። እወድሻለሁ። እሺ እኔማ እሺ፣ በጣም መልካም በዓል እናንተም መልካም በዓል ይሁንላችሁ አይደለ?
እኔም በጣም ነው የምወድህ።
መልካም በዓል፣ ሰላም የፍቅር ያርግልን። በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር ያክብርልን። ይሄን ደግሞ ለተመልካቾች አንድ ልጋብዝ። አንዱን ከቤት ይዘሽ መጥተሽ ነው።
ብዙ ነው።
ድባቡ wow ብሏል።
አንዱን ትበሏል። እቺን ግን ይዤ ትሄዳለህ።
መልሰሽ ይዘሽ ልትሄጂ ነው ቤት?
ለእይታ ብቻ።
ባዶ ነው እንደመጣሽው።
የሚበቃ አንድ ነው። አንድ ብቻ።
እሱማ ይጠግበኛል። አንድ እችን ደግሞ ወይ ለተቸገረ ሰው እሰጣለሁ።
ትበላላችሁ፣ በደንብ ትበላላችሁ።
በጣም እናመሰግናለን ተመልካቾቼ፣ በጣም ደስ ብሎኛል። በጣም ከምለው በላይ thank you። እግዚአብሔር ያክብርልኝ። በጣም እወድሻለሁ። እሺ ኑሪልኝ።
እኔም በጣም ነው የምወድህ። አንተም ኑርልኝ። መልካም በዓል።
መልካም በዓል ይሁንላችሁ ሁላችሁንም። በኢትዮጵያም በውጭ እንደምትገኙ ለመላው የኢትዮጵያ ሕዝብ በሙሉ መልካም በዓል ይሁንላችሁ። በዓሉ የሰላም የፍቅር ያድርግልን። ለአዲስ ዓመት ለዘመን መለወጫ ደግሞ እግዚአብሔር በሰላም ያድርሰን፣ ሀገራችንን ሰላም ያድርግልን። እናመሰግናለን። Thank you።